አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሀባይቢ። ዛሬ እንግዲህ ይዤላችሁ የመጣሁት ሐረግ ክፍል 117 እንግዲህ አቶ ያፌት ያው በጣም በሚገርም ሁኔታ እንግዲህ ገኒና ኤፉዬ የሄዱበት ምክንያት ከቤት ዳጊዬ ታሟል ተብሎ አልነበረ እንዴ? እኔ ያሳክመዋለሁ። ምንድን ነው የተፈጠረው? አሁን ምንድን ነው? ምን አሳከማችሁት? ምን አሳያችሁት? ሲል እንግዲህ አቶ አቤል ተብዬ ዋህ አላለም። ጓ እኮ ነው ያለው። በጣም ጓ ነው ያለው። የተሻለኝ አይደለም፣ ሞቅ ያለ ነገር ስሪልኝ እባክሽ አሞኛል ይላል። እንግዲህ የጀመራችሁትን ጨዋታ ይላል። አንተ ልጅ ግን የተሻለ አይደለም፣ ምን አስበህ ነው ይለዋል። ለውጥ ነው ጠየቀኝ እንዳጎቴ የተሻለኝ አይደለም፣ አልተንከባከባችሁኝም ይላል አቤል። እንግዲህ ያፌት ድራማውን እየቀጠለ ያለው አቤል እንድታመ ለማድረግ አስቦ ወይም ዳጊ ነው እንግዲህ እንክብካቤ ካስፈለገህ ወደ ቤትህ ወስድህና እናትህ እጅግ በጣም ትንከባከብሃለች ይለዋል። የንግስትህ እናት የመጣችው እኮ ንግስቷን ለመንከባከብ ነው፣ እኔንም ትንከባከበኝ ይላል። ለማንኛውም በጣም ገራሚ ነው። አቤል አርፈህ ተቀመጥ፣ አታበሳጭኝ፣ ምንድን ነው አላማህ ይለዋል። እናቱ ደግሞ እዚህ ስፖርት ላይ ነው፣ ክብደት በማንሳት በጣም ራሱን ዘና ፈታ እያደረገ እነ push-up እነ ክብደት እንግዲህ ተነሱ ተሰሩ ትችላለህ። እንግዲህ አቶ ናታን ምርጥ ሰው ማለት ነው። ወይዘሪት ዲያራ አኩርፋ እንግዲህ ወደ ሳሎን መጥታለች። በጠዋቱ ምን ሆንሽ? ምን ሆነሻል? ምን አስኮረፈሽ? ስትላት እንግዲህ እስካሁን መልስ አይሰጥም። ምን ሆኖ ነው አያነሳም ምናምን ትላለች። እንግዲህ ያው ናይፍ ስልክ ስላላነሳን ይሄ ሁሉ ጨዋታ አንቺ አትከፊ በማለት የወይዘሮ ዲያራ እናት እንግዲህ ወደ ናይፍ ትደውላለች። አዲሱ ናይፍ እንግዲህ ስፖርት ላይ ነው፣ ክብደት በማንሳት ያለ እንግዲህ በአጋጣሚ ስልኩ ይጮሃል። ስልኩ ግን አዛዝ ነው እየጮኸ ያለ ያው ለማንሳት ይሞክራል። Hello ናታን አለቻት። እንግዲህ የኔ ናቱ ነው አለች ማለት ነው። Hello hello፣ እስኪ አንቺ ልጅ ከዚህ ጥፊ ትላታለች። እንግዲህ ያው ለብቻዋ ለማውራት ነው የፈለገችው የዳያራ እናት እንግዲህ ስራ አልገባህም ትናንት ትለዋለች። ራስ ምታትና ድካም ነገር ለዛ አልተመቸኝም። አዎ ክፍሌን ዘግቼ ተኝቼ ነው ያሳለፍኩት። አሁን በደንብ አረፍኩኝ ትላለች። አዎ እፈልግሃለሁ ቶሎ ብለህ ወደ ቤት ና ትለዋለች። ግን አሁን ቶሎ አስቸኳይ ነው ወይ ትንሽ ቆየት ብዬ ብመጣ አሁኑኑ ትለዋለች። እንግዲህ የዳያራ እናት መልእክቷን አሁኑኑ አላለችም። እሺ እህቴንም አግዛት በማለት እንግዲህ መልእክቱን ያስቀምጣል። በጣም ተበሳጭቷል። ምክንያቱም በአስቸኳይ ናት ትለዋለች። በሚገርም ሁኔታ ተደብቀሽ እየሰማሽ ነበር ወይስ ምንድን ነው ትላታለች። ኧረ እኔ አልሰማሁም አለች። ዲያራ በጣም ከመጓጓቷ ስለኔ ያወራሽው ስለኔ ያናገርሽው ለምን ስልክ እንደማያነሳስ አላወራሽውም እንግዲህ ትላለች። ስለ ስራ ነው ያወራሁት ትላለች። ግን እኮ እኔ የነገርኩሽ እንድታናግሪው ስለኔ ነበር። ትገርሚያለሽ፣ ታሳዝኛለሽ። ምን ለማለት አስበሽ ነው? ለልጄ ለምን ስልክ አታነሳም ብዬ ልጠይቀው? አርፈሽ ተቀመጭ፣ ራስሽን አታርክሺ፣ ባክሽ ራስሽን ጠብቂ በማለት እንግዲህ ትጠይቃታለች። ልጅት ደግሞ አልፈልግም በቃ በማለት መልሷን አዘጋጅታ እንግዲህ ያለምንም ህፍረት ያለንበት ጊዜ ግን ከባድ ነው። እናትን በእንደዚህ አይነት መልኩ እንግዲህ ይሄን ወድጃለሁ እንዲያደርግ ያለሁ ብሎ እንደዚህ መሆን ይሄ ህገ ወጥነት ወይም ጋጠ ወጥነት ይባላል። እኔ እንዳመለካከት ከወሰድን እጅግ በጣም ጥሩ አይደለም። እዚህ ጋር ደግሞ ያው ወይዘሮ ሉሊት እኮ ያው ማስቲካቸውን ቀጭ ቀጭ እያደረጉ ጋቸውን በደንብ አድርገው ይጎዘጉዙና ቂው ቂው ሲሉ እኮ በጣም ነው የሚገርሙት። ኧረ ወይዘሮ ሉሊት ባልታሰበ ሁኔታ እንግዲህ ጀግኒት መጣይ። እኔ የመጣሁት ራሴን ላስተካክል ነው፣ ቶሎ አትወጭም መግባት በነበረብኝ ብላ ያው ጽዬ አጋጫትም አደግ አድርገሽ ማለት ነው። እና ያውም እዚህ ሽንት ቤት በጣም ብዙ ማስታወሳቸው መጥፎ ነገሮች አሉ። ለዛም በጠዋቴን መጀመር የፈለግኩት በዚህ ነው። ስለዚህ ውጭልኝ በማለት እንግዲህ ወይዘሮ ሉሊት ሳትፈነከች በሰላም ብትወጪ ያዋጣሻል ዛሬ ማለት ነው። ፀጉርሽን ጎዝጉዘሽ የፈረስ ጭራ ዝጊ በረሮ እያለች ባለችበት በቅጽበት ስልኳ እንግዲህ ተደወለ። ሲደወል ደንግጣለች። ደወይ እቅዴ ስላልተሳካ ብታባሩኝም ለትወናው ተመልሼ ገብቻለሁ። ኦ አይ ሉሊት ድራማሽ የዛሬው ቀንሽ አላማረኝም። ይህ በገዛ እጅሽ እድሜሽን እያሳረጠርሽ ነው። እንግዲህ ጺን አላወቅሻትም፣ ታጋጭሻለች እጅግ በጣም ማለት ነው። የተንኮል ቋት እንደመሆንሽ መጠን ከአንቺ በላይ ከጀግናም በላይ ጀግና አለውና ታጋጭሻለች። ጠብቂ። እንግዲህ ዳጊን ጥሩ ሐኪም ቤት መውሰድ አለብን ግዴታዬ ነው ምናምን ይላል። እንግዲህ አመሰግናለሁ ግን ደስ ብሎኛል ትላለች። እንግዲህ እፉዬ ሶስት ልክ ነህ ግን አመሰግናለሁ አላለች። እንድትሰሪና አብረሽኝ እንድትሄጂ እፈልጋለሁ ይላታል። ዛሬ ደክሞኛል፣ ዛሬ አልሄድም፣ እንግዲህ መስራት ስለምፈልግ እሰራለሁ በማለት መልስ ትሰጠዋለች። አቶ ያፌት አምጥቻለሁ ጃኬት እንግዲህ ሌላ አምጪ፣ ነጭሩን አምጪ አላት። እሺ ላምጣ። አይ ገንዬ ሰዓትም የረሳ ይመስለኛል። አንቺ ኧረ ጉድ ነው። ኧረ ተው ያፌት ተው፣ ግድ የለም ለማዘዝ ትንሽ ለከት ይኑርህ። የትልቅ ትንሽ ክፍሌ አትግቢ ስትል ነበር። ዛሬ ምን ስለተገኘ ይሄን አምጪ፣ ይሄን ውሰጂ፣ ይሄ ትላት ጀመር አለችው። ሆሆ የሆነ ድራማ እንዳሰበ ገባት። የነቃዊ ማለት ነው። ያፌት እንግዲህ ድራማ እየሰራ ነው። ያው በጣም ገራሚ ነገር ፏ ብትን ብላ ሻይ በአድሩስ ማለት ነው። ሻይ በአድሩስ ጭስ ይዛ መጣለች። ቤዝ ጋ እንግዲህ ቤዝዬ እንዳታቃጥልሽ ፈራሁኝ እኔ ገና ከጅምሮ ቀበጧ እንግዲህ ሻይ በጭሰ ቡና ሻይ ባድሩስ አጫጭሳ። አይ እህቴ በቃ እንደው ተጨናንቄ ቀንሽ ቀለል እንድል እኮ በቃ ፈታ እንድትይ ብዬ ነው ያመጣሁልሽ እህቴ። ስትመጪ ለምን አልነገርሽኝም? እንደው ምን ሆነሽ ነው ምናምን በማለት ታጫጭሳለች። እንግዲህ አልጋ ላይ ቤዝ ፈርዶብሻል ሉሊትን። ሉሊት አድሩስ በጭስ ይዛ መጣች እኮ አድሩስ በጭስ ቡና በሻይ ስፕሬስ አረገችው። ለማንኛውም ከንዴት እንግዲህ ያልጋው ጫፍ ላይ ሆና ኧረ ቤዝ ኧረ አካሄድ በጣም ገራሚ ነው። በመስኮት እኮ ደግሞ ያው ነገር ለመፈልፈል አስባችሁታል። ጉደኛ እኮ ናት ሉሊት። እዚህ ጋር ጺና ናታን ስፖርት እየሰሩ ነው እንግዲህ የሚገኙት። በጣም ተገርመው እና አይተዋቸው ተመልሰዋል። ይገርማል። የሉሊቴ እህትና ወንድም እኮ እኛን አስቀምጠው እነሱ ፏ ብትን ይላሉ አላሉ። ስፖርት እየሰሩ ነው እንግዲህ ምን አደረጉ? ምን አደረጉ? አረ ጥፋት የለውም። ጉድ እኮ ነው። እኔ አያገባኝም፣ ግን በሰው ቤት እንደዚህ መሆን እኮ ከባድ ነው ትላታለች ወይዘሮ ሉሊት። ቤዝዬ እንግዲህ እሱን አያገባሽም የንችም የነሱም አይደለም፣ ትዕግስት ያስፈልጋል። ቤቱ የኔ እስከሆነ መብቱ የኔ ነው። አፍሽን ዝጊ ባክሽ ባክሽ ትላታለች። መጠቀሚያ ሊያደርጉሽ ነው። ስለዚህ ለእህቱ ሲል የማያደርገው ነገር የለም። ግን ደግሞ አንቺ ራስሽን ጠብቂ በማለት እንግዲህ ዘመድ ትመስላለች። ጽዬ በጣም ብዙ ነገር የምትረጅኝ የጀመርኩት አለ። ቤዛ ጥሩ ሰው ነች፣ በጣም ነው የምትወድሽ የታገዘችን በማለት እንግዲህ በጣም ምክር ይለግሳታል። ፂ ደግሞ አትሰማም፣ ትናደዳለህ ብዬ አልነገርኩህ አለ።
ስለዚህ በጣም ይገርማል፣ ያሳዝናል። ቤዝን የጠላቻት እንግዲህ ሉሊትን ስላላባረረች ብቻ ነው። እንግዲህ ከግድግዳ ጋር አጋጭታኝ እንደምቼ ነበር ስትለው ደሙ ፈላ። አይ ሉሊት ጉድሽ ፈላ። እናቱዬ እንግዲህ እጅግ በጣም ደሙ ፈልቶ እንጋርጓዛት በእህቱ የመጣ እንግዲህ በምንም ሊመልሰው የማይችል ኃይሉን እንቃርጎ። ምክንያቱም በዚህ የመጣ እኮ ቀልድ የለም። እንግዲህ በጣም በሚያሳዝን ሁኔታ ሉሊትን ማታለሁ ወይም ሉሊትን እገላለሁ ያለውን ቤዝን ሲወረውራት እንግዲህ ቤዝ ራሷን አታውቅም ማለት ነው። ከሚባለው በላይ ቤዝ እንግዲህ መቷታል ማለት ነው። ቤዝ እንዳትሞት ፈራሁ። እውነት ለመናገር ቤዝ ከሞተች ድራማው በሙሉ ያስጠላል ማለት ነው፣ ይደብራል። ቤዝ እንዳትሞት በጣም ያሳዝናል። ምክንያቱም እሱ ንዴቱን ሉሊት ላይ ለመወጣት እንግዲህ ከብስጭትና ከንዴቱ ማለት ነው። አቶ አቤል ደግሞ እዚህ ጋር በጣም እየቀበጠ ነው፣ በጣም እየቀበጠ ማለት ነው። ቅብጠቱን ጨምሮታል፣ ከገኒ ጋር አያይዞታል። በጣም ያሳዝናል። ቢኒና ዳግዬ ደግሞ እዚህ ጋር ቢኒ በማንበብ ላይ ይገኛል። ዳግዬ ስልኩን እየኮረኮረ ግን እዛ ያለው መሻክል እንግዲህ በጣም ጫጫታ እየተሰማ እኮ ነው። ጽ ይለዋል። ስለዚህ እጅግ በጣም እምወዳት ናት ጽ በጣም እወዳታለሁ። ለወስብ አሳቢና ትሁት ተወዳጅ እኮ ነች። ጽ እኮ በጣም ምርጥ ሰው ነች ይላል ሲገልጻት እንግዲህ ቢኒ ዛሬ አትገናኙም ወይ ከዚህ ጋር ይለዋል። እንግዲህ ምንድን ነው ለብሼ ልብሱ አሳስበው ቢኒ አላወቅም ጉዱን ምን አይነት ልብስ የሚለውን ብቻ ነው ደጋግሜ የለበስኳቸው ለየት ሁኜ መሄድ እፈልጋለሁ። ጺኮ በየቀኑ የተለያየ ትለብሳለች። ልብስ ደጋግም ትጠላኝ አላለም። አይ አፍቃሪ ልብስ ልግዛው ያላለም ጺጋ ለመሄድ ያለህን ጥብ ጽድት አድርገህ ልበሰው በማለት እንግዲህ ዳጊ መካሪ ሆነ። ጉድ እኮ ነው። አደክልኝ አላለውም እንዴ? ኧረ ገራሚ ነው። ፉዬ በጣም ነቅታለች። በጣም ይህን እርግዝና ወቀብኝ፣ ምንድነው የማደርገው? ፈጣሪ ሆይ ምን ላድርግ በማለት ራሷን ትጠይቃለች። የያዛችሁትን ወሬ እኮ ለእኔ ብትነግሩኝ ጥሩ ነው አለ። እንግዲህ አይ ገራሚ ነው። ለሕፃን አይወራም አላለችውም። ሕፃን ልጅሽን ጥለሽ ከመምጣት አላለችም። አንተ እኮ ለአንድ ቀን ብንተው ቤቱን በአንድ እግሩ ታቆመዋለህ። ገራሚ ነህ፣ ከዳጊ እኩል ገራሚ ነህ ብላ ታቸፉበታለች። ይገርማል። ምግብ ነገር ነው ስራው ማለት ነው። ስራ ሆዲ ውስጥ ጅብ ታስሯል እንዳለች እውነትም ጅብ ታስሯል ማለት ነው። ካቤል ሆድ አልመጣልኝም። በጠዋት ደውዬ ጠርቼው ጭራሽ ስልኩን አያነሳም በማለት በጣም ትበሳጫለች። ትዝታ ጉድ ፈልቷል። ምልክልህ አድራሻ የናይፍ መኖርን አረጋግጠህ ንገረኝ፣ ከሌለ የለም በማለት በብስጭት እንግዲህ ያለቃ ብሎ እሺ መርሃባ ይላታል። በጣም በሚገርም ሁኔታ እንግዲህ የቤዝ እንደዛ መውደቅ አሳዝኖኛል። ምንም እንደማትሆን እንግዲህ ተስፋ አደርጋለሁኝ። ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። ሰላም።